ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ ዛሬ ምርጥ 10 ጠቃሚ የሆኑ የኮምፒውተር keyboard shortcut ኦችን እናያለን። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮን ከወደዳችሁት ደግሞ like እያደረጋችሁ ቀጥታ ወደ ቪዲዮ እንሄዳለን። ብዙ ጊዜ ኮምፒውተር ስንጠቀም የኮምፒውተር keyboard shortcut ኦችን የመጠቀም ልምድ የለንምና ዛሬ ምርጥ 10 የኮምፒውተር keyboard shortcut ኦችን እናያለን። እነኚህም ኮምፒውተር ላይ ስራ በምንሰራበት ሰዓት በጣም ጠቃሚ እና ወሳኝ የሆኑ shortcut ኦች ናቸው። እነሱን አንድ ባንድ እናያለን። የመጀመሪያ የሚሆነው virtual desktop መፍጠር ነው። ይሄም ለምን ይጠቅመናል? ብዙ ጊዜ እዚህኛው real desktop ላይ ብዙ ፋይሎችን ከፍተን busy ሊሆንብን ይችላል እና ብዙ ቦታ ሊይዝብን ስለሚችል ስራችንን ቀለል ለማድረግ virtual desktop መፍጠር እንችላለን። ይህንንም ለማድረግ ከ keyboard ኣችን ላይ Control plus Window plus D ን ስንጫን እንደምትመለከቱት አዲስ virtual desktop ይፈጥርልናል ማለት ነው። ይህም ስራችንን በጣም በቀላሉ ሁኔታ እንድናከናውን ይረዳናል ማለት ነው። ሁለተኛው፣ ይህን virtual desktop ከከፈትን በኋላ እንዴት ነው ወደ ዋናው ኮምፒውተር screen መመለስ የምንችለው ብላችሁ ልትጠይቁ ትችላላችሁ። ይህን አሁን አሳያችኋለሁ። ይህንም ለማድረግ ምንድነው የምናደርገው? ከ keyboard ኣችን ላይ Control plus Window plus left arrow key ን ስንጫን ወደ መጀመሪያው desktop screen ይመልሰናል ማለት ነው። ይኸው የተከፈቱ app ኦች እንዳሉ አሉ። ከዛ ወደ virtual desktop ለመመለስ Control plus Window plus right arrow ን ስንጫን እንደዚህ ይመለሳል ማለት ነው። ሶስተኛ፣ አዲስ የከፈትነውን virtual desktop ለመዝጋት Control plus Window plus F4 ን ስንጫን እንደዚህ ይዘጋልናል ማለት ነው። ወደ previous window ይመልሰናል ማለት ነው። እሺ፣ አራተኛ፣ ብዙ app ኦች እንደዚህ screen ላይ ተከፍተው በአንድ ጊዜ minimize ለማድረግ ብፈልግ በቀላሉ ምንድነው የማደርገው? Window plus M letter ን ስነካ ሁሉንም በአንድ minimize ያደርግልኛል ማለት ነው። ይህም በጣም ወሳኝ ነው። ወደ desktop በቀላሉ ለመሄድ ይረዳናል ማለት ነው። አምስተኛው፣ ብዙ ጊዜ በተደጋጋሚ የምንጠቀማቸውን ሶፍትዌሮች እንደዚህ taskbar ላይ እዚህ ጋር ነው የምንደረድራቸው፣ pin የምናደርጋቸው። እነኚህ ሶፍትዌሮች በቀላሉ shortcut በመጠቀም ለመክፈት ለምሳሌ የመጀመሪያው app እኔ ጋር Control Panel ነው pin የተደረገው። እሱን ለመክፈት window sign ኗን በመጫን አንድ ቁጥርን ስጫን እንዲከፈትልኛል። ቀጣዩን ለመክፈት ምንድነው እዚህ ጋር File Explorer ነው። እሱን ለመክፈት ደግሞ Window plus 2 ስጫን እንደዚህ ይከፍትልኛል ማለት ነው። እያንዳንዱን እዚህ ጋር window sign ን or የ window button ን በመጫን ከ1 እስከ 9 ያሉ ቁጥሮችን በመጫን taskbar ላይ ያሉትን app ኦችን ከመጀመሪያው እስከ መጨረሻው መክፈት ይቻላል ማለት ነው። ስድስተኛ፣ screen ኤን ለሁለት window share ማድረግ ማለት ነው። ይህንም ለማድረግ የመጀመሪያውን app ከፍታለሁ። For example Microsoft Word ን እዚህ ጋር ከፍተናል። ከዛም ደግሞ የማደርገው Window plus left arrow ን ስጫን እንደዚህ ያመጣልኛል ማለት ነው። ከዛም በኋላ ሌላ app እስኪ የምጠቀመውን app አንድ ብከፍት፣ Chrome ን እዚህ ጋር ብከፍት፣ ከዛ Window plus right arrow ን ስጫን ላችሁ እዚህ ጋር ይሄ እንደ ሌላ አዲስ window ነው። ይሄኛውም አዲስ window ጎን ለጎን እንደዚህ ያስቀምጥልኛል ማለት ነው። ስለዚህ ሁለቱ app ኦች አንዱን screen ሁለት window share እያደረገው ነው ማለት ነው። ሰባተኛ ምንድን ነው? ብዙ ጊዜ ኮምፒውተራችን busy ሊሆን ይችላል። በተለይ ቫይረስ ምናምን attack ካደረገው በጣም ይጨናነቅብንና ብዙ app ም ስንከፍት፣ ብዙ ሶፍትዌሮችን ከከፈትን busy ይሆንብናል። በዚህ ሰዓት ያንን busy የሚያጨናንቀውን አስፈላጊ የሆነ ሶፍትዌር ተከፍቶብን ከሆነ ቀጥታ ምን ላይ ነው የምንሄደው? Task manager ላይ መሄድ መቻል አለብን። እሱን ለመክፈት ደግሞ ኮምፒውተራችን busy ሆኖ መክፈት አንችልም እና በ shortcut በመጠቀም መክፈት እንችላለን ማለት ነው። እሱንም ለማድረግ ከ keyboard ላይ Control plus Shift plus Esc escape የምትለውን ስጫን እንደዚህ ይመጣልኛል ማለት ነው። Task manager ኡ ከመጣ በኋላ ያን busy የሚያደርግብንን ሶፍትዌር ፈልገን መዝጋት እንችላለን ማለት ነው። End task በማለት መዝጋት እንችላለን። ይህም በጣም ወሳኝ ነገር ነው። ስምንተኛ፣ shortcut ን በመጠቀም file explorer ን ለመክፈት ወይም ፋይላችን ለመክፈት በቀላሉ Window plus E፣ እንደዚህ Window plus E ን በመጠቀም file explorer ን በቀላሉ መክፈት ይቻላል ማለት ነው። እንደዚህ። እሺ፣ ዘጠነኛ፣ Windows magnifier ለመጠቀም search አድርገን ከምንከፍት በቀላሉ keyboard shortcut በመጠቀም magnifier ኦችን መጠቀም ይቻላል ማለት ነው። እሱን ለማድረግ Window plus plus sign ብጠቀም magnifier ኡን ይከፍትልኛል። ከዛ እዚህ ጋር ይህ magnifier እንደዚህ መጠቀም ይቻላል ማለት ነው። ለምሳሌ ደጋግሜ plus ን ብነካው ይኸው ትልቅ ያደርግልኛል። Minus ን ስነካ እንደዛው ያሳንስልኛል ማለት ነው። Window ኣችን በደንብ ለማይታየን ሰዎች እንደዚህ እያደረግን አቅርበንም እያራቅንም ማየት እንችላለን ማለት ነው። ይህ በጣም ወሳኝ ነገር ነው። አስረኛውና የመጨረሻው screenshot ማድረግ ነው። እየሰራን ያለነውን ነገር ድንገት screenshot ለማድረግ ከ keyboard shortcut በመጠቀም በቀላሉ screenshot ማድረግ እንችላለን ማለት ነው። ይህንም ለማድረግ ምንድነው የምናደርገው? ከ keyboard ኣችን ላይ Window plus print screen የሚለውን በመጫን እንደዚህ screen ማድረግ ይቻላል። By default screenshot ያደረግነው image hard disk ኣችን ላይ በመሄድ picture ውስጥ ማግኘት እንችላለን ማለት ነው። Screenshot የሚለውን ስናይ ይሄው አሁን screenshot ያደረገልኝ ይሄኛውን image ነው ማለት ነው። ስለዚህ by default እዚህ ውስጥ store ይሆናል ማለት ነው።
Yeah guys፣ የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁ like እያደረጋችሁ፣ ካልተመቻችሁ ደግሞ subscribe አድርጉ። ቀጣይ በሌላ አዝናኝ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። እናመሰግናለን። ቻው።